ምን ነው አክስቴ በጠዋቱ?
እንዴት አደርሽ?
ምን ነው ዛሬ ሰው ሁሉ በጠዋት እዚህ ቤት? እኔ ሳላውቀው ጸበል መጠመቅ ተጀመረ እንዴ?
የምን ጸበል?
ሀና በጠዋት መታ ነበር። አሁን ደግሞ አንቺ።
እንዴ ምን ልታደርግ መጣች?
ዝም ብላ ነው እባክሽ። በይ አሁን መውጣቴ ነው።
ወዴት?
ወደ ስራ ነዋ።
እንዴት?
አክስቴ ግን አራዳ ነሽ።
ማለት?
እኔ ነኝ የምከታተልሽ ብለሽኝ 50,000 ብሬን በላሽኝ አይደል?
በላሽኝ?
አዎ። ከዚህ በኋላ ግን ውሃ በላሽ።
እርግብ።
እማዬ ምንድን ነው የነገረችኝ?
ምን ነገረችሽ?
ሰዎች ሊገሉት ነበር ምናምን ያለችኝ።
እሷ መቼም ከአንቺ ምንም ነገር አትደብቅም አይደል?
ይሄ እንዴት ይደበቃል ወንድሜ? የህይወት ጉዳይ እኮ ነው።
እኔ የምልሽ እርግብ፣ ከአንቺ ሱቅ ስወጣ ነው የተከታተሉኝ እና ሰዎቹን ታውቂያቸዋለሽ?
ምን ነው? እና ምን? ታውቂያቸዋለሽ ስትል?
አማርኛ እኮ ነው ያወራሁት።
ማለት እኔ እንዴት ላውቃቸው እችላለሁ?
እርግጠኛ ነኝ ታውቂያቸዋለሽ።
ቆይ አልገባኝም። ምን እያልከኝ ነው?
አንቺ ሰዎች እየተከታተሉኝ ነው ብለሽኛል ነበር።
እና ብልህስ?
እና ማሳስበው እኔን ሊገሉኝ የነበሩ ሰዎች አንቺ ሲከታተሉ የነበሩ ሰዎች ናቸው።
ምን እያልክ ነው? እኔ ሰዎች ተከታተሉኝ አልኩ እንጂ ሊገሉኝ ይፈልጋሉ አልኩኝ እንዴ?
እርግብን የምትከታተላት?
ኧረ እኔ አይደለሁም።
እና ተምቹ ነው?
ኧረ ተምቹም አይደለም።
እንዴ? እና ታዲያ ማን ነው?
ሀኒቾ፣ ቆይ ምንድን ነው የምትጠይቂኝ?
ቆይ ለምንድን ነው የምትከታተሏት?
እንዴ እኛ አልተከታተልናትም።
እንዴ አሴር፣ አሁን እኮ እንደምትከታተላት ነገርከኝ።
ነገርኩሽ እንዴ?
ይኸውልህ አሴር፣ ምን ያህል እንደማምነህ ታውቃለህ። እንዳትዋሸኝ።
እሺ በቃ እኔ ነኝ የምከታተላት።
አሴር፣ ይህን ሁሉ ነገር እኮ የምታደርጉት ለእኔ ብላችሁ እንደሆነ በደንብ ይገባኛል።
ሀኒቾ፣ እንዳልነግርሽ እኮ አንቺ እሺ ስለማትይ ነው።
አንተ ዝሆን!
እንዴት ነሽ ወይዘሮ ባዩሽ?
እንዴ ምን ሆነ ነው የጠፋኸው?
ከጠዋት ጀምሬ እኮ እዚህ ቆሜ እየጠበኩሽ ነበር።
በጠዋት ነበር የወጣሁት። ስልክ ደግሞ ስደውል አይሰራም።
አዎ ስልኬ የተሰበረ።
ቆይ ታዘዝከውን አደረግ?
አይ አላደረኩትም።
ምን? ለምን?
ከሱቅ ተከትዬ ልገለው ስልክ የት መጣ ሳይባል አንድ ሰው አለ።
ይሄ ደግሞ ምን ማለት ነው? እምከፍልህ እኮ ገንዘብ ስለተረፈኝ አይደለም። እሺ
እሱንማ እኮ እኔም አውቃለሁ።
ካወቅክ ታዲያ ስራህን በትክክል ለምን አሰራም?
ያው አጋጣሚ ነው እንጂ ስራዬ ላይ ቀልድ እንደማላውቅማ ታውቂያለሽ።
ኧረ እባክህ።
ሰላም ለእናንተ ይሁን ውድ ነው የተከበራችሁ የመስ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ቪዲዮን ሲጀምሩ like፣ subscribe፣ share በማድረግ ጀምሩ። ስለምታበረታቱንም እጅግ በጣም እናመሰግናለን። ኖላዊ ድራማ ክፍል 84ን ይዘንላችሁ መጥተናል። እንግዲህ በባለፈው ክፍል ሁላችን እንደተመለከትነው ምናሴ በጣም ትልቅ ችግር ላይ ነበረ። እሱም እንግዲህ ይገደላል ብለን ሁላችን በስጋት እየጠበቅን ነበር፣ ግን ተርፏለኝ። ያው ባዩሽ ፍቅረኛዋን አስወግደው ነበር ያለችው። እሱ ግን ወንድሟ ፍቅረኛው መስሎት እንግዲህ እየተከታተለው እያለ በመሀል ላይ የተምቹ አጎትም ያው እሱን እየተከታተለ ሰላይን ሰላይ ሲሰልለው እንደዚህ ነው። እሱም እየሰለለው ስለነበር በመሀል ላይ እንግዲህ ልክ እሱ ሲገናኙ አቶ ዘሪሁን ደርሶ እንግዲህ አድኖታል። በጣም ደንግጦ ነበር ምናሴ። ምክንያቱም ለራሱ የራሱን የቻለ በሽታ አለበት። ጭራሽ በድንጋጤ ነው የራሱ ይወድቃል ብዬ አስቤ ነበር፣ ግን ምንም ሳይሆን ተርፏለኝ። እናም በድንጋጤ እሱን ተወው፣ ከኔ ጋር ተነጋገር፣ ቆይ በመነጋገር መፍታት አለብን ብሎ ሲያዋራው ልጁን አንተ ማነህ አላቅም፣ ዘወር በልልኝ ከፊት ያለው ግን ያንኛው ልምድ ስላለው የመደባደብ እንግዲህ የያዘውን ሽጉጥ ቀምቶ ወደ ራሱ ሲደቅንበት በመሀል ላይም ምናሴን ሮጠህ አምልጥ ብሎት እንግዲህ ምናሴ አምልጧ ላይ በድንጋጤም ወደ ቤት እየሄደ ሳለ እናቱ ሳሎን ላይ ቁጭ ብላ ነበረ። እናም ደንግጦ በጣም በሽጉጥ እንዲያስፈራሩትና ሊገድሉት እንደነበረ ሲነግራት እሷም ደነገጠች። ምክንያቱም እነማን ናቸው የሚለውን ለእሷም ጥያቄ ስለሆነባት በጣም ደንግጣ ነበረ። ከዛም ተረጋጋ፣ በቃ ችግር የለውም ተረጋግተን ተረጋጋና ከዛ በኋላ የሚሆነው እናስባለን አለችው በድንጋጤ። ከዛ ልጇን ወደ ማረጋጋት ሄደች። እና እንግዲህ በሁለቱም በኩል እየተፋጠጡ ነው። እነዛኞቹ እነዚህን ይከታተላሉ፣ እነዛም ደግሞ ያው ብቻ እየተፋጠጡ ነው። እንግዲህ ማን እንደሚያሸንፍ መጨረሻውን አብረን የምናየው ይሆናልኝ። እናም ሀኒቾ በባለፈው እንግዲህ እርግብ ጋር ሄዳ እርግብ እየተጨናነቀች እና በጣም ችግር ውስጥ እንደገባች የተከታተሏት እንደሆነ ስለነገረቻት እሷም በባለፈው አባባ ኖላዊ ጭምጭምታ ስለነገሯት እነሱ ነው የሚከታተሉት ብላ እንግዲህ በጣም አፋጣ ጠየቀቻቸው እና እኛንን የምንከታተለው ብለው ተምቹም አባባ ኖላዊም ጆሮም ስላመኑላት ከዚህ በኋላ እንግዲህ እነሱን መከታተል አቁሙ። ከዚህ በኋላ እኔ እውነት ያባዬ አንተ ነህ፣ ሌላ እውነት አልፈልግም። ስለዚህ እነሱን መከታተል አቁሙ፣ እኔ ምንም አልፈልግም ብላ በመሀል ገብታ እንግዲህ ስራውን ብጥብጥ ነው ያደረገችው ማለት ነው ሀና። እና እርግብ የቀረበቻትኝ ያው ሀኒ የዋህነቷ ነው። እርግብ ግን የቀረበቻት ለራሷ መጠቀሚያ ስለፈለገች ነው። እናም ስራዬ ብላ ከቤት ድረስ ሄዳ ስራ አልገባችም ነበር። ለምንድነው ስራ ያልገባሽው ስትላት በጠዋት ሄዳ ያው የሚያስፈራሩ የሚከታተሉኝ ሰዎች እያስፈራሩ ስለሆነ ፈርቼ ነው የቀረው አለቻት። ከዚህ በኋላ አታስቢ፣ አትዝኪ፣ አይከታተሉሽም። እስካሁንም ይቅርታ፣ በጣም ይቅርታ ልጠይቅሽ ነው በጠዋት የመጣሁት አባቴ ነው ሲከታተልሽ የነበረው ብላ እንግዲህ ሌላ ነገሩን ሁላ ብልሽሽት አድርገዋለች። እሷም ያው ስፈልስ በራስሽ ጊዜ መተሽ እጄ ውስጥ ገባሽ ሀኒ፣ ከዚህ በኋላ እኔ ማረገውን አሳያለሁ ብላ እርግብም እንግዲህ በባለፈው የጠረጠረችው ጥርጣሬ ጥሩ ነበረ። ያውም ሰውየው የባዩሽ ሰውዬ ነው ብላ ጠርጥራ ነበር። አሁን ግን እርግብ አባቴ ነው ስትላጠኝ ያው የእርግብ የሀኒ አባቴ የላከው ነው ብላ የተሳሳተ መረጃ ሰጥታታለች ለእሷም። ስለዚህ እርግብንም አባቷንም ነው የጎደችው ሀኒ አጉል አዛኝ ሆና እንዴት እንዳናደደችኝ ግን እዚህ ጋር። እናም እንግዲህ ይህን ሁሉ ነገር አበላሽተዋለች። እርግብም በጠዋት እንግዲህ አክስቷ ስትመጣ የልብ ልብ ተሰምቷት እዚህ ቤት ለምንድነው በጠዋቱ የምትመጡት ምናምን ብላ እንግዲህ የልብ ልብ ተነስታ ተሰምቷተኝ እኔም መከታተል ታቆሚያለሽ ከዚህ በኋላ፣ ምክንያቱም እኔም መከታተል ካቆምሽ ወይ ተስማምተን እንሰራለን፣ አለበለዚያ ተስማምተን ካልሰራን ራስሽ በቆፈርሽ ጉድጓድ ትገቢያለሽ ብላ ዛተችባት። ጠግበሽ አላሳይሻለሁ ብላ ፎከረች ማለት ነው። እናም እንግዲህ የነ ተምቹ ክትትል እንደቀጠለ ነው። ስብሰባ ላይ ደግሞ በዛሬው ምክክራቸው ላይ እንግዲህ የደረሱበት ነገር ለምንድን ነው ምናሴ ሊገሉት የፈለጉ የሚለውን እየተፈላሰፉ ነበር። ግን ግምታቸው ትክክል አልነበረም። እነሱ የገመቱት ያው ገንዘብ ስለፈለጉ እርግብና ወይዘሮ ባሽ ተስማምተው ነው ሊያስገድሉት ያሰቡ ብለው ነው የገመቱት። ግን ደግሞ እነሱን በመግደል ምንም አያገኙም እና ያው ስህተት ነው። እናም ልጁን እሷም አግኝተዋለች እና የቀጠረችው ልጅም ያው ይቅርታ ጠይቋታል። አልገደልኩትም ተሳስቻለሁ፣ የሆነ ሰው መጥቶ አዳነው እና ወሬ ብቻ ነህ ምናምን ብላ ሰድባ እንግዲህ ሌላ እቅድ ለማቀድ አስባለች። ያው በዚህ ሰሞን ጥፍት ትልና አንድ ሰሞን መረጃ መታ ትሰበስባለች። እናም ወይዘሮ ሜላት እንግዲህ ተጨንቃ ልጇ የግድያ ማስፈራሪያ እንደደረሰበት ነግራት ነበር። ግን እሷ አውቃ በእርግጥ ያን ሰዓት እውነቱን አላወቀችም። ግን ምናልባት ከስራ ቦታ አንቺ ያባረርሻቸው ሰራተኞች ወይም ደግሞ የተጣላሽው ሰው ካለ ምናምን ስትላት ወይዘሮ ሜላት ምን ምንም የተጣላው ሰው የለም፣ ብጣላቸውም ከዚህ ነገር ሊያደርሱኝ ልንዳረስ አንችልም፣ ስለዚህ በስራ በኩል አይመስለኝም ብላ ነግራታለች። እና ምናሴንም ያው ጠርታ ጧት ለማናገር ሞከረች። እሱ ግን ስጉት ተደቅኖብኝ እኔ ማን እንደሆነ እንዴት ላቅ እችላለሁ የሚለውን ነገር እንግዲህ ነግሯት ጥሏት ሄዷለኝ። እና ባዩሽን እርግብም እየተንቀዠቀዠች ሄዳ ከዚህ አንቺ ማለት እሷ የሰራችው ስህተት እርግብ ራሱ እዚህ ጋር የአባባ ኖላዊ ነው የሀና አባት ነው ለካ ሲከታተለኝ የነበረው አንቺ ለመጠቀም ፈልገሽ ነው ምናምን ብላ እንግዲህ ነግራታለች። በዚህም አጋጣሚ እንግዲህ እና አባባ ኖላዊ እየተከታተሏት እንደሆነ ገምታለች ሳይሆን መረጃው ደረሳት ማለት ነው። እነዛኞቹ ከዚህ በኋላ እንግዲህ ቀለበት ውስጥ ገቡ። እነዛኞቹ እንዳወቁ አልገመቷቸውም እና በገዛ ልጃቸው ጥፋት መሰረት እንግዲህ ጠላት እጅ እነዛ ቀድመዋቸው አንድ እርምጃ ቀድመዋቸዋል። እናም ደውላ ለተምቹም ነግረዋለች። የሀና አባት ነው ክትትል እያደረገብኝ የነበረው ሲከታተለኝ የነበረው ምናምን ብላ እውነቱን እንግዲህ ነግረዋለች። እሱም ደንግጧች ፋራ አስፈላችን እያለ ነው። እናም በዚህ መረጃ ሰብስባ እንግዲህ እርግብን አስደብድባ ካኒቾን ደግሞ ከዛ ከነ ወይዘሮ ሜላት ቤት አባራ እነ ምናሴንን ማለት የነ ተምቹን እና ጆሮን ለማሳሰር አዲስ እቅድ ነድፋ እንግዲህ ወደ ስራ እየተንቀሳቀሰች ነው ወይዘሮ ባዩሽ። በቀጣይ እንግዲህ ወደ መውደቂያዋ ቀርቧለኝ አንቀሽቅሿታል። ምና ይሆናል ማን እንደሚያሸንፍ ማለት ነው። ስለ እስከ መጨረሻው ስለተከታተላችሁ እናመሰግናለን። አሁንም በድጋሚ ቪዲዮን share፣ like፣ subscribe በማድረጋችሁን አትርሱ። በያላችሁበት ሰላማችሁ ይብዛቸው።